በክርስትና እምነት ተከታዮች ዘንድ ልዩ መንፈሳዊ ስፍራ የሚሰጠው የክርስቶስ ስቅለት በዓል ዛሬ ተከብሯል። ዓለም እየተፈተነችበት ያለው የኮሮና ቫይረስ ምዕመናን በቤተ ክርስቲያን አጸድ እንዳይገኙ ቢያደርግም ስነ ስርዓቱ ግን በጸሎት፣ በስግደትና በተለያዩ ሃይማኖታዊ ስርዓቶች ተከናውኗል። ሪፖርተራችን ኤርሚያስ በጋሻው በመንበረ ፓትርያርክ ቅድስት ማርያምና በመንበረ ጸባዖት ቅድስት ሥላሴ ካቴድራል አብያተ ክርስቲያናት ተገኝቶ የተመለከተውን ድባብ እንዲህ ያስቃኘናል።
እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ የተቀበለው ስቃይ ይሄ ነው ተብሎ ሊቆጠር አይችልም። 13ቱን ሕማማተ መስቀል ተቀብሏል። አሁን ክርስቲያን የሆነ ሰው በዓይኑም በልቦናውም እያነባ ይህንን ቀን ያስበዋል። ምክንያቱም መሞት የማይገባ አምላክ በፈጠርካቸው ፍጡራን አንተ ቸር በመሆን የሰው ልጅ ለማዳን ብለህ ይህን ያህል ስቃይ መቀበል የማይገባ ለእኛ ብለህ ተቀበልክ። ምን ያህል ቸር ነህ፣ ምን ያህል ርኅሩህ ነህ እያለ ክርስቲያኑ ይህንን ቀን አዎ የነጻነት ቀን ቢሆንም የጌታን መከራ ስቃይ ለእኛ ብሎ የተሰቃየውን እያሰበ ስቅለቱን ያስባል ማለት ነው።
ስቅለት ከሁሉ በላይ ትርጉም ያለው፣ ትርጉሙ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ የጠላታችንን የዲያብሎስን ስራ ያፈርስ ዘንድ ዮሐንስ በመልእክቱ እንደጻፈልን የዲያብሎስን ስራ ያፈርስ ዘንድ የተገለጠበት ዕለት ነው። በመስቀል ላይ ተቸንክሮ፣ በመስቀል እንጨት ላይ ተቸንክሮ ስለኛ ስለ ኃጢአታችን ባህሪውን ባዶ አድርጎ ሐዋርያው ጳውሎስ በፊልጵስዩስ መልእክት ምዕራፍ 2 ቁጥር 5 ላይ እንደተናገረው ባህሪውን ስለኛ ባዶ አድርጎ ከስጋችን ስጋ ነስቶ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ነስቶ የእኛን ስጋ ተሸክሞ በመስቀል ላይ ወስዶ ተቸንክሮ ከሞት እኛን ያዳነበት ዕለት ስለሆነ ትርጉሙ ከሁሉ በላይ የላቀ የሕይወት ትርጉም ያለው ዕለት ነው። ሕይወት ያገኘንበት፣ በእግዚአብሔር ልጅነትን ያገኘንበት፣ ከባርነት ነፃ ያወጣንበት፣ ከኃጢአት ባርነት ከዲያብሎስ ቁራኝነት ነፃ ያወጣንበት ዕለት ነው። ስለዚህ ትልቅ በዓል ነው።
መድኃኒታችን ክርስቶስ ሰው ሆኖ መከራ ተቀበለ፣ በመከራውም አዳነን። ጸሎቱን ፍጻሜ።
አሁን እንግዲህ ዛሬ ስቅለት ነው። ትንሣኤ ደግሞ እንግዲህ ነገ ማታ በቅዳሴ ይከበራል። አሁን እዚህ ቤተ ክርስቲያን ቅድስት ሥላሴ መንበረ ጸባዖት እንገኛለን። ቅዱስ አባታችን አሉ፣ ብፁዓን ሊቃነ ጳጳሳት አሉ። ቅድስት ቤተ ክርስቲያን ዛሬ እያለቀሰች ነው። ይሄ ሁሉ ለቅሶ ግን ያበቃና ደግሞ እንግዲህ ወደ በኋላ ቅድም እዚህ ከነበራችሁ ግፍኦሙ የሚባለው ሁሉ ዜማ በዜማ ሲባል ነው። አሁንም እየቀጠለ ነው። እንኳን ደህና መጣችሁ እናንተም። ስለዚህ ትንሣኤ በዓል ደግሞ የዚህ ሁሉ መደምደሚያ የደስታ በዓል ነው። ትንሣኤ ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን አሸንፎ የተነሳበት ዕለት፣ የክርስቲያን ሁሉ የደስታ ዕለት፣ የደስታ አዋጅ ዕለት ነው። ስለዚህ ትንሣኤን እንዴት እናከብር፣ እንዴት እናሳልፍ ለተባለው ሁላችንም በደስታ ነጭ ለብሰን፣ ዛሬ ጥቁር ለብሰናል፣ በትንሣኤ ነጭ ለብሰናል። የብርሃን ምሳሌ ስለሆነ የጌታችን የኢየሱስ ክርስቶስ ትንሣኤ እኛ ከሞት ነፃ ወጥተን እሱ ሞትን ድል ነስቶ ሞትን አሸንፎ የተነሳበት ዕለት ስለሆነ የቻልን እየቆረብን ካልቻልን ደግሞ ጌታችንን በቤታችን ሆነን እያሰብን በጸሎት ማሳለፍ ይገባናል። መጽሐፍ እንደሚናገረው አሁን የፈተና ጊዜም ቢሆን መታዘዝ ከመስዋዕት ይበልጣል ይላል። መታዘዝ ከመስዋዕት ይበልጣል። ስለዚህ መንግስት ያዘዘንን፣ የጤና ባለሙያዎች ያዘዙንን፣ ቅድስት ቤተ ክርስቲያን በቅዱስ ሲኖዶስ ያዘዘችንን መከተል ይገባናል። ለምን? መታዘዝ ከመስዋዕት ይበልጣል ተብሎ በመጽሐፍ እንደተጻፈ። ስለዚህ መታዘዛችንን እየተመለከትን ነገር ግን ትንሣኤ ክርስቶስን ደግሞ በልባችን እያሰብን የምንችል ቆርበን ማለትም ስጋውን ደሙን ተቀብለን፣ የማንችል ደግሞ በቤታችን ሆነን የክርስቶስን ትንሣኤ አስበን በዓሉን ማክበር ይገባናል።
አምላካችን ክርስቶስ በገዢዎችና በፈራጆች ሁሉ ፊት ይቅርታና ምሕረት እንዲሰጠን ልቦናቸውንም ሁሉ ሁልጊዜ በቸርነቱ እንዳራራ ኃጢአታችንን የሚያስተሰርይልን ዘንድ ጸልዩ።
በመንበረ ፓትርያርክ ቅድስት ማርያምና በመንበረ ጸባዖት ቅድስት ሥላሴ ካቴድራል አብያተ ክርስቲያናት ተገኝተን የተከታተልነውን የበዓሉን ድባብ ነበር የተመለከታችሁት። እንግዲህ ለመላው እምነቱ ተከታዮች የስቅለትና መጪው የትንሣኤ በዓል የሰላምና የጤና እንዲሆንላችሁ እየተመኘን ያለንበት ወቅት ጥንቃቄን የሚሻ ነውና በዓሉን ስናከብር ጥንቃቄ እንዳይለየን ልናስታውሳችሁ እንወዳለን።